ጥያቄ ዜጎች እንዲበለጽጉ፣ ህይወታቸው እንዲሻሻል፣ በማንነታቸው እንዲኮሩ ነው። መልሰው ግን ህይወታቸውንም አካባቢያቸውንም የማድከምና የማራቆት ከሆነ እንደተባለው ኢትዮጵያ እንድትፈርስ ለሚፈልጉ ኃይሎች፣ እዛ አካባቢ ቀጠና ሁልጊዜም ቢሆን በኢኮኖሚም በፖለቲካም የተዳከመ እንዲሆን ለሚፈልጉ ኃይሎች ምንም አይነት ጥያቄ ይሁን በፖለቲካዊና በሰላማዊ መንገድ ቢገፉ እኔ ለሁሉም የሚጠቅም ይመስለኛል።
ለቅማንት ወንድሞቻችን የማስተላልፈው መልእክት ምንድን ነው? አንደኛ ከአማራ ሕዝብ የሚቀርበው ተቆርቋሪ የሚቀርበው ወንድም የለውም። ሁለተኛ ራሴን በራሴ የማስተዳደር መብት ይከበር የሚል ጥያቄ ካለው ህጋዊና ሰላማዊ በሆነ መንገድ ማቅረብ ይቻላል። ቅማንት ኮሚቴ የሚፈልገው ምንድን ነው? ሶስት ወረዳዎች አሉ፣ ሶስት ቀበሌዎች አሉ አማራ የሚኖርባቸው እና ከሱዳን ጋር የሚያዋስን። የሚፈልገው ምንድን ነው? እነዚህ ቀበሌዎችን በኃይል ወደ ቅማንት ዞን አስተዳደር እንዲካተቱና በሂደት ከትህነግ ጋር ተጠቃሎ ትህነግ ወደ ቤንሻንጉል ጉሙዝ የሚያደርገውን መስፋፋት እሱን ያን ዓላማ ለማስፈጸም አጀንዳ ይዞ እንደሚሰራ ሁላችንም እናውቃለን።
የትግራይ ህዝብ ነጻ አውጪ ግንባር ትህነግ በትግራይ ክልል ያሉ የማንነት ጥያቄዎችን ከመፍታት ይልቅ ወደ አማራ ክልል ትኩረት ማድረጉ ተገቢ አይደለም ሲሉም አንስተዋል።
አዴፓ ከስልጣን ገፍቶናል ብለው ስለሚያምኑ አዴፓን ከህዝብ ለመገንጠልና ደካማ leadership ያለው አስመስሎ በማሳየት የተፈጠረው ችግር የእሱ ችግር ሆኖ የተዳከመ ነገር እንዲፈጠር በአዴፓም ሆነ በህዝቡ ይፈልጋሉ። ከዛ በተጨማሪ ደግሞ ከዛ ነገር ያው ጥንቅጥ በመፈጠሩ እዚህ የፖለቲካ ፍላጎታቸውን ለማሟላት ይፈልጋሉ። እነዚህ ነገሮች ተደምረው የሚሰጥ ስለሆነ ይሄንን በሚመጥን ሁኔታ ፖለቲካውን ማንቀሳቀስ፣ የኃይል አሰላለፉንም ገምቶ በዛ ደረጃ አንብቦ በፖለቲካም በኃይልም በደህንነትም መንቀሳቀስ ያስፈልጋል።
ትግራይ ውስጥ ወደ 9 የሚሆኑ ብሔር ብሔረሰቦች አሉ። እነዚህ ብሔር ብሔረሰቦች የራሳቸው ጥያቄ አላቸው። ስለመኖራቸው ግን ሰምተን አናቅም። እንደዚህ አይነት አፈና በሚመራው ክልል ያሰፈረ ድርጅት አማራ ሕዝብ ጋር ተዋህዶ ለሚኖረው ወንድማችን ለሆነው ለቅማንት ሕዝብ የመብት ተቆርቋሪ ሆኖ መምጣቱ የተገፋውን የተነጠቀውን የማዕከላዊ መንግስት ስልጣን ለመጨበጥ የሚያደርገው መንፈራገጥ ነው። ይህ ሊሳካ አይችልም።
የክልሉ ህዝብም ጉዳዮችን በረጋ ሁኔታ በማጤን እንዲሁም ወጣቶች ከጸጥታ አካል ጋር ሆነው አካባቢያቸውን መጠበቅ ይገባቸዋል ሲሉም ጠቁሟል። የትግራይ ተወላጆችና የሰብአዊ መብት ተሟጋች የሆኑት እንደሚናገሩት የትግራይ ህዝብ ነጻ አውጪ ግንባር ትህነግ የትግራይ ክልልን የመልካም አስተዳደር ጥያቄ ከመፍታት ይልቅ በአማራ ክልል ያሉ የማንነት ጥያቄዎችን ለራሱ አጀንዳ ማስፈጸሚያ ማድረጉ ተገቢ አይደለም ሲሉ የቀድሞ የመከላከያ ሰራዊት አባል ሌተናል ኮሎኔል ፍስሐ በርሄ ገልጸዋል።
እዛ ያለው የራያን ህዝብ ችግር መፍታት ቻለ ወይ ህወሓት? በቃ የራያን ችግር ፈትቶ ቅማንት ጋር ቢገባ ለሰላም ምን ችግር አለው? ቅማንት ያለ ህብረተሰብና ሌላው እዛ ያለ ህብረተሰብን ማግባባት፣ ሰላም መፍጠር ችግር የለውም። የኢሮፕን አካባቢ ችግር ፈትቶ የመቀሌ አካባቢ ያለ ችግር መሬታቸው እየተቀማ እያስፈራሯቸው፣ ኩሃ ያለ ችግር ፈቶ፣ ተንቤን ያለ ችግር ፈቶ ወደ ሌላው ቢፈታ ጥሩ ዲሞክራሲ ነው። ዲሞክራሲ ትግራይ ውስጥ ጥሩ ነው ብለህ ወደ ሌላው shift ማድረግ፣ ዲሞክራሲ ማሰራጨት፣ ማባዛት it's good። እንዴት ቅማንት ሂዶ ስለ ቅማንት ተቆርቋሪ ይሆናል ህወሓት? አገው ሂዶ ስለ አገው ህብረተሰብ ሰብስቦ መቀሌ ላይ ሊቀመንበር እንደዚህ እያለ እየሰበሰበ የነገር የሴራ ፖለቲካ ለምን ይሰራል? አገው፣ ሰቆጣ እና ሌሎቹም አካባቢዎች እኮ ለአማራ ነው፣ የአማራ ክልል ነው፣ ለአማራ ነው መጠራት ያለበት፣ ከአማራ ክልል ነው መጨረስ ያለባቸው እንጂ ለቅማንትና ለሰቆጣ ወይም ለአገው ህብረተሰብ ህወሓት ማን ተቆርቋሪ ያደረገው? የራሱን ችግር በፈታ።
የትግራይ ክልል ህዝብ ጥያቄን ለመፍታት ትህነግ ቀድሞ መስራት አለበት ያሉት የሰብአዊ መብት ተሟጋች አቶ ምዑዝ ገብረ ህይወት ናቸው።
ህወሓት ያለው ባህሪ የራሱን ችግር ሳይፈታ፣ እኔ ኢሮብ ተወላጅ ነኝ፣ የትግራይ ተወላጅ ነኝ፣ ደሜ ኢትዮጵያዊ ነው፣ ኢትዮጵያዊ ነኝ። ስለዚህ የትግራይን ችግሮች ሳይፈታ የቅማንት እና የአማራ መፍታት አይችልም። ለምንድን ነው የማይችለው? ክልል የተሰጠ ራሱ መንግስት በነበረበት ጊዜ ራሱ ህገ መንግስት አውጥቶ በየክልላቸው እንዲተዳደር በአንቀጽም በምንም የወጣ ነገር አለ።
ህዝብ እንደ ህዝብ ተጋጭቶ የማያውቅ በመሆኑ የተስፋፊነት ዓላማ ላላቸው ፖለቲከኞች መጠቀሚያ እንዳይሆን መጠንቀቅ ተገቢ ነው ሲሉ የገለጹት የትግራይ ተወላጆቹ፣ አንዳንድ ብዙሃን መገናኛዎችም ያልተገባ መረጃ በማቅረባቸው ሙያዊ ስነ ምግባርን ያልጠበቀ ነው ሲሉ አንስተዋል።
አሁን የሚያጋጩት እነዚህ ላይ ያሉ ጥቂት ግለሰቦች ናቸው። እነዚህ ጥቂት ግለሰብ ደግሞ መንግስት ካለ ከመናገር አልፎ ግን ወደ አላስፈላጊ እርምጃ በተለያዩ እጅ አዙር እንቅስቃሴ የሚንቀሳቀስ ከሆነ ግን መንግስት ዋ ሊለው ይገባል።
የአማራ ቴሌቪዥን አለ፣ ሬዲዮ አለ። ስለ ትግራይ እንደዚህ ተማቱ፣ ተዋጉ ምናምን ብሎ አንድ ቀንም አንስቶ አያውቅም። እኔ ሁሉም ስለሚከታተል በዚህ መሰረት እንደዚህ አይነት ጣልቃ ገብነት ሰበር ዜና እያሉ እየሰማሁት ነበር። የትግራይ ቴሌቪዥኖች ደግሞ እንደዚህ አይነት መሆን የለበትም። እንዲያውም ከሚገርምሽ ይሄ መጣላት ቅማንትና አማራ ህዝብ አንድ ህዝብ ነው። ወደዚህ ዘሎ ሄዶ ሌላ ችግር መፍጠር እኔ አይታየኝም።